ኢክሩ እንግዲህ ከእማማ ጮቤ ከማቷ ጋር ተጣላች፣ ከባሏ እናት ጋር ተጣላች። ከባድ ችግር ተፈጠረ። አላሰበችው ገጠማት ማለት ነው። ሁለተኛ ሶስተኛ ልቧ ተሰበረ። እንዴት እናት የሆነ ሰው ልጅ ይጣላል? እናት የሆነ ሰው እንዴት ልጅ ይጣላል? የራሱን ልጅ ወዶ የሰው ልጅ እንዴት ይጣላል? ልጅ እኮ ጸጋ ነው፣ በረከት ነው። እንዴት ልጅ የወለደች ሴት ታገባለህ ብላ የማማ ጮቤ አማት እንግዲህ እሪኦኦ ብላ መካከላቸው ገብታ መንቅርቅራቸውን አወጣቻቸው ማለት ነው። እማማ ጮቤ ልቧ ተሰበረ፣ በጣም አለቀሰች፣ አዘነች ማለት ነው። ልጄ አይደለህም፣ ልጄ አይደለህም፣ የወለደች ሴት አግብተህ ይዘህብኝ ከመጣህ ልጄ አይደለህም፣ እክድሃለሁኝ በአባቶች ፊት አንጥቼ ብላ እንግዲህ የማማ ጮቤ አማት በጣም ችግር ተፈጠረ፣ አለቀሰች። የሰው ልጅ ልጁን ወዶ የሰው ልጅ አይጠላም ማለት ነው። ልጅ ደግሞ ጠጋ ነው፣ በረከት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬም እንግዲህ ውዶችዬ እንደተለመደው ተመልሼ መጥቻለሁ። በሚያሳዝን ሁኔታ በጣም ያሳዝናል፣ ልብ ይሰብራል። እናት የሆናችሁ በልጆቻችሁ እስኪ ራሳችሁ ላይ አድርጋችሁ ፍረዱት ማለት ነው። እማማ ጮቤ እንግዲህ ታገባች፣ ወደ ነፍሰ ጡር ሁና የወንድ ልጅ እናት ልትሆን ሁለተኛ ልጅ ነፍሰ ጡር ነበረች። እንግዲህ ደስታዋን እያጣጣመች እንቧ ዘራፍ እያለች በጣም ደስተኛ ሆና እያለች አባወርየው እንግዲህ የኢክሩ ባለቤት ማለት ነው። እንግዲህ እኔና አንቺ ተተጋባን ሰነበትን ቆየን፣ ግዴታ ከቤቶች ጋር ከማሚ ጋር ላስተዋውቅሽ እንሂድና እናቴ ጋር ላስተዋውቅሽ፣ እንግዲህ ደግሞ ልጃችንም ሊመጣ ነው፣ ግዴታ ቤቶቼ ጋር መተዋወቅ አለብሽ አላት። እንግዲህ ኢክሩ ደግሞ እንደተለመደው የዋህ ሞኝ ናት። ኢክሩ የታወቀች ናት ማለት ነው። ኢክሩዬ የኔ ቆንጆ በዛ አጋጣሚ ታላድንቅሽ አላልፍም። ጀግና ሴት ነሽ አንቺ፣ ብርቱ ሴት ነሽ አንቺ። ላንቺ ይህ አይገባም ነበር። ሁሉንም ነገር አንቺ ለሰው ክፋት የለሽም። ብቻ አልሐምዱሊላህ በይው ማለት ነው። እንግዲህ የእማማ ጮቤ አማት ሄደች። ይክሩ እንግዲህ አማቶቿ ጋር ሄደች ባሏን ተከትላ። ይክሩ ምን አለች? አንተ እናት ጋር ስሄድ ያንተ እናት ማለት እኮ የኔ እናት ናት። እናቴን ወድጄ ያንተን እናት መጥላት የለብኝም። ደስ ይለኛል፣ እንሂድ እስኪ ደስ የሚላትን ነገር ንገረኝና ገዝቼ እዬ ነው የምሄደው፣ ባዶ እጄን አልሄድም አለች ይክሩ። የኢክሩ ባለቤት ደግሞ ምንም አንይዝም፣ ምንም መያዝ አያስፈልግም፣ እኔና አንቺ ሂደን ብቻ እናቴን ተዋወቂና ባለፈው ቅር ተባብላችሁ ነበር፣ አፎ አባብያችኋለሁ፣ ተግባብታችኋል። አሁንም ሂደን እናቴን ሰላም ብለናት እንንጣ አለ። እንግዲህ የማማ ጮቤ ባለቤት ማለት ነው አባወራ፣ በሀገራችን አባወራ ነው የሚባለው። እና እንግዲህ ይክሩ እሺ እንሂድ ታልከኝ እስኪ ደስ የሚላትን ነገር ንገረኝና ይዤ ልሂድ እኔ፣ ንገረኝ እስኪ ምን ገዝቼላት ልሂድ ስትለው፣ አይ ምንም አያስፈልግም፣ እናቴ ጋር ስንሄድ እንዲሁ ነው መሄድ ያለብን እንጂ ምንም እንድትሄጂ አልፈልግም። ሁሉም ነገር ትርፍ ነው፣ ዋናው ፍቅር ነውና መሄድ አለብን እናቴ ጋር ሲላት፣ እኔስማ ባዶ እጄን አልሄድም እንዴ፣ በእኛ እኮ በባህላችን ሴት ልጅ አማቶቿ ጋር ስትሄድ ወይንም ደግሞ እናትና አባቷ ጋር ስትሄድ ባዶ እጅ አይኬድም። የሆነ ነገር ልግዛና አንጠልጥዬ ነው እንጂ የምሄደው ባዶ የምሄድ በጣም ይደብረኛል ብላ እንግዲህ ይክሩ አለች። እንደ ሀገራችን ባህል ትክክል ናት። አረ ችግር የለውም፣ ምንም እንድትይዢ አልፈልግም፣ ቤቱ ሙሉ ነው፣ ሁሉም ነገር አለ። ብቻ ዝም ብለን እንሄድ እስኪ፣ ግን ለእናቴ ለማሚ አልደወልኩባትም አላት። እሺ በቃ እንሂድ ታልክ እሺ እንሄድ አለች። ይክሩ የዋኳ እንግዲህ በነገራችን ላይ ታሁን ቀደም ነግራችኋለሁ፣ ሞኝ ሰው ለጊዜ ይጎዳል እንጂ ምንም አይሆንም ብያችኋለሁ ማለት ነው። ለጊዜ ይጎዳል ሞኝ ሰው ማለት ነው። አብሶ በሰው ምሪት የሚመራ ሰው። እንግዲህ አንድ ሰው የባሏን እናትና አባት ግዴታ ነው እንሂድ ሲላት የሰው ልጅ አግብታ የአንተ ቤቶች ጋር አልሄድም፣ ያገባሁት አንተን ነው፣ አንተ ቤቶች ጋር መሄድ መታወቅ አልፈልግም ማለት አትችልም። ምክንያቱም መጀመሪያ እነሱ ጋር መታወቅ አለባት ማለት ነው። መጀመሪያ እንግዲህ ከቤተሰቦቹ ጋር መታወቅ አለባት። አንድ ሴት ልጅ ስታገባ ወንድ ልጅ ሰተት አድርጎ ከቤተሰቦቹ ጋር ይዞ ሂዶ ነው የሚያስተዋውቀው እና እሱም ላይ ጥፋት አለ ብዬ አላምንም። መጀመሪያ ደግሞ ግዴታ እሱ ላይ ደግሞ ጥፋት አለ ብዬ የምለው መጀመሪያ ቤተሰቦቹን አሳምኖ ማድረግ ነበረበት። ድንገት ይዞ ተሚሄድ አንድ ሰው የቤተሰቦቹን ባህሪ ጠለቅ ብሎ ታወቀ፣ እኔ በቤተሰቦቼ እኮራለሁ ብሎ ባይነግራትም ቤተሰቦቹን surprise ማድረግ። አንዳንድ እናቶች እንኳን ልጅ ያገባልኝ ለዚህም ደረስኩ አልሐምድላ ብሎ ደስ የሚላቸው ቤተሰቦች አሉ። አንዳንዶቹ ደግሞ እኛ ያልነውን ነው እንጂ በቃ በድሮ ባህል እኛ ያለውን አይተንልህ ደግሼ ዓለምህን ማሳየት አለብኝ እንጂ እንዴት እንደዚህ ታደርጋለህ ብላ እንግዲህ እምቧ ዘራፍ አለች ማለት ነው። እንግዲህ ይክሩ ዘገደው ብላ አቧርዩን ባለቤቷን ተከትላ ባሏ ቤተሰቦች ጋር ሄደች። ሄዳ አሬ ባለቻቸው በስርዓት ተቀበለቻቸው። እስኪ ማምዬ እስኪ ቡና አፍሊ አላት፣ እናቱን ማለት ነው። አረ እኔ ላፍላ፣ እንዴት እናትህማ ተሚያፈሉ እኔ ላፍላ፣ እናትህ ተሚያፈሉማ እኔ ባፈላ እቀላለሁኝ። የሴት እኮ እንግዳ የለውም። እኔ ባፈላ ምን ችግር አለው? አይ እኔ እና አንቺ እኮ እንግዳ ነን፣ ቁጭ እንበል፣ እናቴ ታፍላ። እሺ ቡና ላፍላላችሁ አለችና እናቲቱ ወደ ኩሽና ገባች፣ ቡና ልታፈላ ማለት ነው። ይክሩ እንግዲህ በቃ እኔ ደግሞ ወደ ሽንት ቤት እስኪ ልግባ፣ ሽንት ቤት ልገባ ነው አለች። ሽንት ቤት ተነስታ ጥልቅ እንዳለች የባሏ እናት መታ፣ በል እንጂ ልጄ እንዴት ታዋርደኛለህ? እንዴት አዋረድከኝ? ለዚህ አልጠበቅኩህ ነበር። አንተን የጠበቅኩህ ለሌላ ነበር። ታስደስተኛለህ ብዬ ስጠብቅህ አንገቴን ታስደፋኛለህ። የጎረቤት የአገር መሳቂያ መሳለቂያ ታረገኛለህ አለችው። እንዴ እናቴ ለጎረቤት ብለሽ ለሰው ብለሽ ነው እንደምትኖሪው? እንዴት ምን አደረገችሽ? ይቺ ልጅ ጎበዝ፣ ጀግና፣ ጠንካራ ሴት ናት። ጠንካራ ሴት ናት። እንዴት እንደዚህ ልትይ ቻልሽ እናቴ? ኧረ ተይ ይሄንን እኮ ከአንቺ አልጠብቅም። ትሰማሻለች፣ ቀስ እያልሽ አውሪ አለ። ደግሞ እሱ ተሳቀቀ። ከዛ ትስማ ብትሰማሳ እኔም እንድትሰማ ነው የምፈልገው። እንዴት ደግሼ ጎረቤቶችን ዘመዶቼን ጠርቼ ዘመድ አዝማድ ጠርቼ የቅሬን ሰው ጠርቼ ቄሶችን ጠርቼ ሙስሊም ክርስቲያኑን ጠርቼ እድርሃለሁ ዓለምህን አይበታለሁ ብዬ ስጠብቅ ነበረ። አንተ አዋረድከኝ፣ ለዚህ አልጠበቅኩም ነበር ብለህ ብለህ ያገባች የወለደች የከበደ ሴት ዓለሟን የቀጨ ሴት ይዘህልኝ ትመጣለህ። ገና ሆበሌ አግብታ ማታቅ ህፃኖቹ ልጆች ሞልተው ባል ባል እያሉ እንዴት የወለደች የከበደች ይዘህ ትመጣለህ ብላ እንግዲህ እምቧ ዘራፍ አለች ማለት ነው። ኧረ ተይ እናቴ ተይ ቀስ ብለሽ አውሪ። ኧረ ተይ ትመጣለች። እዚህ እኮ ሽንት ቤት ነው እኮ ሄደችው። ቀስ ብለሽ አውሪ እንጂ እናቴ ምን ሆነሽ ነው? ኧረ ካንቺ እንደዛ አልጠበቅኩም እናቴ አትወጂኝም? እኔን? አዎ እወድሃለሁ፣ አዎ እወድሃለሁ፣ አዎ እወድሃለሁ። ወድጄህማ ነው የተናገርኩ። እኔ በደረጃ ዘመድ አዝማድ ጠርቼ አለሜን ያለሁ ደስታዬን ዘመዶቼ ይካፈላሉ ስል አዋረድከኝ። ጎረቤት ቡና መጠጫ ሳጣኸኝ፣ የማንም መሳቂያ መሳለቂያ አደረግከኝ። እንደዚህ አልጠበቅኩም ነበር ልጄ። አንገቴን ደፍቼ ያሳደግኩህ እኮ ለዚህ አልነበረም። አንገቴን እኮ አስደፋኝ። እናቴ ምን እያልሽ ነው? ለሰው ብለሽ ነው እንደምትኖሪው? ለጎረቤት ብለሽ ነው እንደምትኖሪው? በቃ ትሆነኛለች፣ አግብቻታለሁ። ይህንን ወድሽ እና ፈቅደሽ መቀበልሽ ያንቺ ነው። እንግዲህ እንደዚህ ብለሽ አታስከፊ። ኧረ እባክሽ እኔ ካሜራ አለ፣ ካሜራ ላይ እንድትወጭብኝ አልፈልግም። ከዛ እናቶች እንግዲህ በሁላችንም ነው። የምን አባት ካሜራ ነው? ወደዛ አጥፋ አላቅልህም። እኔ ካሜራ ቢኖርሳ ብትሰማሳ ምን ታደርገኛለች? ትስማ ትስማ። ኧረ ተይ እናቴ ማሚቴ፣ ቀስ ብለሽ አውሪ ተይ፣ ይከፋታል። እንደዚህ ብለሽ አትናገሪ። እንዴት የወለደች ሴት ይዘህ ትመጣለህ እንዴ? ልጅ እኮ ጸጋ ነው። ምን ችግር አለው እናቴ? አሁን እኔ ከሌላ ወድጄ ልጅ ይዤ ብመጣ እንደዚህ ትይኛለሽ ማለት ነው እንዴ? አንተ እኮ ወንድ ነህ፣ እሷ እኮ ሴት ናት። እሷ እኮ አግብታ አለሟን አይታ ልጅ ወልዳ እንዴት የወለደች ሴት ይዘህ ትመጣለህ። አረ እናቴ ልጅ እኮ ጸጋ ነው። ልጇን እንደ ልጅ ላይላት ነው እኮ ተነጋግረን ወድጄ ፈቅጄ ነው ያገባኋት። ስለዚህ እንድትከፋብኝ አልፈልግም። ተይ እናቴ ተረጋጊ ባክሽ፣ ግደለሽም። እኔማ ልጅ አይደለህም ወይ ሚስትህን ወይ እኔን ምረጥ። እኔማ ቄስ አንጥቼ አስጠይቅሃለሁ። እንዴት የወለደች የከበደች ሴት አግብተህ ትመጣለህ? እናቴ ልጅ እኮ ጸጋ ነው። ልጅ እኮ የአላህ ስጦታ ነው፣ የፈጣሪ ስጦታ እኮ ነው። እንዴት እንደዚህ ታያለሽ? አንቺ አትወጂኝም ማለት ነው? እኔማ ወድጄህ ኮርቼብህ ነበር፣ ግን አዋረርከኝ አለች። እንግዲህ ወደ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አላህ ሀገራችንን ሰላም ያደርግልን። ሀሳብ አስተያየታችሁን ስጡኝ፣ comment ኣችሁን አነባለሁ። አላህ ሀገራችንን ሰላም ያድርግልን። Bye bye። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።